ከአማራ ቴሌቪዥን ብቻ ወደ እናንተ የሚደርሰው ሳምንታዊው የገጽታ መሰናዷችን ነው። በዛሬ ከአማራ ቴሌቪዥን የገጽታ መሰናዷችን ትኩረቱን የሚያደርገው በሰውና ቁጥር አፈጣጠር ወይም ደግሞ አመጣጥ ዙሪያ ይሆናል። የሰው ልጅ በፍጥረት ዓለም ሂደት ውስጥ ቁጥርን መቼ መጠቀም ጀመረ? እንዴት መጠቀም ጀመረ? ሰውና ቁጥር ያላቸው ቁርኝትስ ምንድን ነው? በቁጥር ውስጥ በዓለማችን ላይ የተለያዩ የቁጥር አይነቶች ይገኛሉ። ከነዚህ ውስጥ ዋና ዋናዎቹ ምንድን ናቸው የሚሉትን እንመለከታለን። ኢትዮጵያ ልክ እንደ ፊደል ሁሉ የራሷ ቁጥር ያላት ሀገር ናት። ግን ይህንን የግዕዝ ቁጥር ወይም ደግሞ አህዝ ምን ያህሎቻችን እናውቀዋለን፣ ምን ያህሎቻችን እንጠቀምበታለን የሚለውንም አንስተን ከባለሙያዎች ጋር ቆይታ እናደርጋለን። እነዚህ የኢትዮጵያ የአህዝ ወይም ደግሞ የግዕዝ ቁጥሮች በኢትዮጵያ ታሪክ ስነ ጽሑፍ ውስጥ ምን ያህል እውቀቶችን ሰፍሮባቸዋል፣ ምንስ ይዘዋል የሚለውንም እናነሳለን። ቁጥር ሲነሳ ስለ ዜሮ ማንሳት ግድ ይላል። ዜሮ በሰው ልጅ ወይም ደግሞ በቁጥር ሂደት ውስጥ ዋጋዋ ስንት ነው የሚለውንም አንስተን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ደግሞ አብራችሁን ቆይታ ስለምታደርጉ ከልብ እናመሰግናለን። መልካም ቆይታ ከገጽታ ፕሮግራማችን ጋር።
ሰው ራሱ ስያሜው ከቁጥር ጋር ከስሙ ከራሱ ስንነሳ ከሰባት ጋር የተገናኘ ነው ማለት ነው። የሰው ልጅ በተለይም እንደ ቀደሙ አባቶቻችን እንደ ሊቃውንት አገላለጽ ከቁጥር ጋር በጣም የተዋሃደ፣ ያለ ቁጥር ብዙ ነገር መሆን የማይችል ነው። ነገሩ ሁሉ በቁጥር ሚስጥር የተገነባ ነው። እንዲያውም የወደፊት ሕይወቱን የምድር ቆይታውን እነዚህን ኮዶች እየገለጠ ቢሄድ ምድርን ቀላል የሚያደርግ፣ የተሰወረውን የሚገልጥ ወደ መሆን ይሸጋገራል። ስለዚህ ሰውና ቁጥር በጣም የተዋሃዱ፣ በጣም በሚስጥር የተገነቡ ናቸው። የሰው ልጅ በምድር ሲቆይም ይሄንን ቁጥር ነው መግለጥ ያለበት።
ቁጥር በራሱ ጽንሰ ሀሳቡ ከሰው ልጅ ጋር ከአጠቃላይ ከዓለማችን ከጥንታዊ ጋርዮሽ ማህበረሰብ ጀምሮ ከዛም በዘለለ በጣም ወሰብሰብ ያለ concept ያለው ነገር ነው ቁጥር። ግን ቁጥር በራሱ የሰው ልጅ ሕይወትን ከማቃለል ጀምሮ ዓለምን ለመግለጽ ሙሉ በሙሉ ብቸኛው ለማለት ይቻላል። ያው ቋንቋ ብለን እንለዋለን። ሂሳብ ወይም ቁጥር በራሳቸው ቋንቋ ናቸው። ግን ከቋንቋዎቹም በዘለለ በጣም abstract የሆነውን ረቂቅ የሆነውን ነገርና ለሰው ልጅ ለመረዳት በጣም አስቸጋሪ የሆነውን ነገር መግለጽ የሚያስችለን ኃይል ያለው ነገር ነው ቁጥር።
ገንዘብ ከመሰራቱ በፊት ወይም አሁን ያለው ዘመናዊው ብር ነገር ከመምጣቱ በፊት በከብት በእህል የሚቆጥር ቢሆን መስፈሪያ ነው የሚሰጠው። ለእህል መስፈሪያ ይሰጠዋል፣ ለከብት ደግሞ እንደዚያ ብሎ ይሰጠዋልና ስያሜያቸው ራሱ በእኛ በግዕዝ ላይ ያሉ የግዕዝ ስያሜዎች ላይም ስንነሳ ከዚህ ጋር የተያያዙ ናቸው።
በእኛ ሊቃውንት አባባል ቁጥር የተጀመረው በፈጣሪ ነው። ፈጣሪ ነገርን ገና በሐልዮ ሲያስብ ቁጥርን ጸነሰ ይላሉ። በፈጣሪ የተጸነሰ ቁጥር በተፈጥሮ ተገለጠ፣ በሰው ደግሞ ጥበብ ሆነ። ፈጣሪ ተፈጥሮን ገለጠበት፣ ተፈጥሮን ደግሞ ሰው ጥበብ አረገበት። ስለዚህ ቁጥር የሚመነጨው ከፈጣሪ ነው፣ የተገለጠው በተፈጥሮ ነው፣ ጥበብ የሆነው ደግሞ በሰው ነው።
የሚታይም የማይታይም ነገር የምንሰፍርበት ቁጥር ይባላል። የሚታየው የምንቆጥራቸው ነገሮች ሰው፣ እንስሳቱ፣ አራዊቱ፣ እጽዋቱ፣ አዕዋፉ ሁሉ የምናየው ነገር ነው። የማናየው ደግሞ ጊዜ ነው። ጊዜን አናየውም፣ ግን በቁጥር እንሰፍረዋለን።
የሰው ልጅ ነገሮችን understand ሲያደርግ represent ማድረግ ይፈልጋል፣ መወከል ይፈልጋል። ለመወከል ቋንቋዎችን ይጠቀማል። የተለያዩ ቋንቋዎችን ስም ይሰጠዋል፣ የሆነ ትርጉም ይሰጠዋል። እነዛ ግን መግለጽ ካልቻሉ ወደ በቃ ብቸኛው የምንሄድበት መንገዳችን ወደ ቁጥር መሄድ ነው። ያን ነገር በቁጥር መግለጽ ከቻልን ብዙ ነገሮችን መግለጽ እንችላለን። እና ቁጥር ያው abstract የሆነ ነገር ነው። ነገር ግን እንዲህ በጣም ቀለል ስናደርገው የሰው ልጅ ሕይወትን ቀላል አድርጎ እንዲህ ልንኖርበት በምንችል መልኩ፣ ማሻሻል በምንችልበት መልኩ የምንጠቀምበት ነገር ነው።
ሰው ማለት ሰባት ነገር ያለው ማለት ነው ስንል ሶስት ባህሪያተ ነፍስና አራት ባህሪያተ ስጋ ያለው ማለት ነው። እንደዚህ ብለን ግን የምናቆመው አይደለም። ሰው ከእናቱ ማህፀን ጀምሮ ወደ አፈርነት እስኪመለስ ድረስ የምድር ቆይታው ሰባት ደረጃ ነው ያለው። ሰው በአእምሮ ውስጥ ሰባት ክፍል ነው ያለው። ሰው ለዘመኑ መቁጠሪያ 7 ቀን ነው የተሰጠው። ሰው በሰባት አህጉር ነው የሚኖረው። ሰው በሰባት ውቅያኖስ ምንጣፍነት ነው የሚቀዘቅዘው። ውቅያኖሶቹ የሰው አቀዝቃዥ ናቸው። ሰው በተፈጥሮ አካሉን አይተህ ሰባት ቀዳዳዎች አሉት። ሰው በውስጡ ሰባት ፈሳሽ አለው። በሰባት ፈሳሾች የተገነባ ነው። ሰው ከአንድ ሳምንት በላይ ወይም ከ7 ቀን በላይ ውሃ ካጣ መኖር አይችልም። 70%ም በውስጡ ውሃ አዝሎ የሚሄድ ነው። የሚመገበውም ሰባት ነገር ነው። አምስቱ ከመሬት የሚበቅሉ፣ ሁለቱ ደግሞ ከእንስሳትና ከእንስሳት ተዋጽኦ የሚገኙ ናቸው። ስለዚህ የሰው ልጅ ብዙ የሰባት ቁጥር ነገር አለው።
የሰው ልጅ የፈጠራ ውጤቶች ከሆኑት መካከል ከአስደናቂው ፊደል በመቀጠል ሌላኛው ጥበብ ቁጥርና ውክልናዎቹ ናቸው። የሰው ልጅ ያለ ነገርን ለመለካት፣ ብዛትን ለመግለጽ ሲል መቁጠር አስፈላጊ በመሆኑ ቁጥር መፈጠሩን ሊቃውንቱ ይነግሩናል።
የቁጥር ፍልስፍናው ከዚህ ላይ ነው ሊነሳ የሚችለው። የኔ የሚለው ወይም የኛ ወደሚለው ሲጀምር መድቦ ቆጥሮ ለክቶ ሰፍሮ ያስቀመጣቸው ነገሮች ላይ ይነሳል። እነዚህን ነገሮች ሰፍሮ ወይም ቆጥሮ ያስቀመጣቸውን ነገሮች ለመለወጥ፣ ለመቀየር ወይም ሌላ ተጨማሪ ለማምጣት እነዚያ የስፍር የቁጥር ነገሮች ናቸው ወሳኝ የሚሆኑትና ኑሮውን ለማመቻቸት ለማቅለል አስቦ አስቦ መምታታት እንዳይኖር ወይም ግራ መጋባት እንዳይኖር ትናንት እንዲህ ነበረ ዛሬ ለምን እንዲህ ሆኖ ብሎ ለመጠየቅ ችግሮችን ለመፍታት የቁጥር አብሮ ከህይወቱ ጋር ያለ ነው።
ዓለም ከመፈጠሩ በፊትም ከዛም በኋላ የቁጥር concept አለ ብለው የሚከራከሩ ሰዎች አሉ። ቁጥር አለ በራሱ። ነገር ግን እኛ ቁጥር ብለን ስም representation የምንሰጠውና እኛ የምናደርገው ነገር ይሄ ውክል ነው፣ እኛ የምንወክለው ነገር ነው። ነገር ግን ጽንሰ ሀሳቡ ግን መቼም ቢሆን ከዓለም ጋር ወይም ደግሞ ይሄ ዓለም ከመፈጠሩ በፊትም በራሱ ምናልባት ወደ Big Bang theory ም ከሄድን አለ፣ concept ኡ አለ።
ሰው ሰባት መሆኑን ሲያውቅ ሰባተኛ ስሜቱን ያገኛል። አምስት ስሜቶች ስጋዊ፣ ደማዊ፣ ሁለት ስሜቶች ነፍሳዊ፣ ሰማያዊ አሉት። ግን የብዙዎቻችን ኑሮ በአምስቱ ስሜት ሕዋሳት ላይ በእንስሳዊው በደማዊው ላይ የተገነባ ስለሆነ እንጂ በነፍሳዊው በመላእካዊው ሁለቱ ስሜቶች ላይ ደግሞ ብንገነባ ተፈጥሮን የማዘዝ፣ የተሰወረውን የመግለጥ፣ የማይታየውን የማየት፣ የማይሰማውን የመስማት፣ ረቂቁን ነገር የማግኘት ጥበብ እናገኛለን ማለት ነው። ስለዚህ የሰው ልጅ ሰባተኛ ስሜቱ ላይ መድረስ ሁሉ የሚችል ሁሉ ነገሩ በሰባት ነገር የተገነባ ነው። ጸጉሩ እንኳን 7 ዓመት አድጎ ይቆማል። ጫፍ ጫፉ ካልተቆረጠ ሊያድግ አይችልም። 7 ዓመት ነው ሊያድግ የሚችለው። አይኑ 7000 color ነው የሚለየውና ሰባትን ሳይነካ ሰውን መግለጥ አይቻልም።
የሰው ልጅ ነገሮችን ለማቅለል ሲል መወከል ይፈልጋል። ያለው ሌላው ቋንቋ መሸከም ካልቻለ መወከል ይፈልጋል። ስለዚህ ያን ውክልና ሲፈልግ ወደ ቁጥር ነው የመጣው። ምንድነው የተደረገው? ለምሳሌ አንድ ሰው በጥንታዊ ጋርዮሽ ማህበረሰብ ጊዜ አንድ ሰው የሆነ ንብረት ቢኖረው ያን ንብረት መወከል ይፈልጋል። ለምሳሌ 100 በጎች ቢኖሩት እነዛን 100 በጎች በስም ሊጠራቸው አይችልም፣ ይከብዳል። 1000 ቢሆን በጣም complicated እየሆነ ይሄዳል። ስለዚህ ምን ያስፈልገዋል ማለት ነው? ውክልና ያስፈልገዋል። የመጀመሪያው የሚያደርገው ምንድነው? በጣቱ ለምሳሌ አንድ በግ ካለው አንድ በቃ አለች correspond ያደርጋል ማለት ነው። ሁለት ካለው ሁለት፣ ሶስት፣ አራት፣ አምስት እያለ ይሄዳል። ይህም በራሱ ግን አስቸጋሪ ይሆንበታል። ምክንያቱም ጣት ከቆጠር 20 ነው የምታገኘው፣ ከ20 በላይ መሄድ አትችልም። ስለዚህ ምን ያደርጋል? ጠጠሮችን መልቀም ይጀምራል። ለምሳሌ አንድ 100 በግ ወይም ፍየል ያለው ሰው ምን ያደርጋል? 100 ጠጠሮችን ያመጣል። ሜዳ ላይ ውለው ማታ ሲገቡ አንዷ በግ ስትገባ አንዷን ጠጠር ያስገባል ወደ ከረጢቷ። Just ያው correspond እያደረገ ነው። በነገራችን ላይ ይሄ ቀላል ነገር ይመስላል። ነገር ግን በጣም abstract የሆነ በአሁኑ ሰዓት ላይ በጣም advanced የሆነው level ላይ ይሄ function ብለን የምናስተምረው ነገር በዛን ዘመንም እያደረጉት ነው። ይሄ one to one አንድ በግ ስትገባ አንድ ጠጠር ያስገባል። ሁለተኛው በግ ስትገባ ሁለተኛ ጠጠር ያስገባል። አንድ ጠጠር in case ከተረፈች አንድ በግ ወይም አንድ ፍየል ጠፍታለች ማለት ነው። ያም ግን በራሱ ለምሳሌ ያ ቁጥራቸው እየጨመረ ሲመጣ ለምሳሌ 10,000 በግ ቢኖረው 10,000 ጠጠር መልቀም በራሱ ከባድ ነው የሚሆነው። ይህም በራሱ ሌላ challenge መጣበት። ምን ማድረግ ጀመረ? Tally ማድረግ ጀመረ። እንደገና ለምሳሌ አንድ በግ ስትመጣ እንደዚህ tally ነገሮችን በ tally represent ማድረግ እንደዚህ አይነት ነገሮችም አሁንም አድካሚ ነው የሚሆኑት ቁጥር ሲመጣ። ያም በራሱ በጣም ብዛት የሆነ ነገር ሲመጣብህ ከዚህኛውም ደግሞ advance ማድረግ ትፈልጋለህ። ያንን concept ኡ ግን በዚህ መልኩ መጥቷል። ከዛ በኋላ በዚህ መልኩ ነው የመጣው እንግዲህ የቁጥር እድገት እያንዳንዱ ከ tally ከዛ በኋላ ብዙ የ Hebrew፣ የ Egyptian፣ የ Roman የ number concept ኦች መጡ። ያንን ለማስቀረትና በጣም ቀለል ባለ መልኩ compute ማድረግ ለምሳሌ በግ ቢኖርህ አንተ በግ ልታበድር ትችላለህ ለሰው፣ ያንን ለመመለስ ያለህን ነገር ለማሰብ እንዲህ አይነት concept ኦችን ለማስላት እነዚህ ነገሮች አያስኬዱትም። ስለዚህ ሌላ አሁን ወዳለንበት የቁጥር system መሸጋገር አስፈላጊ ሆነ ማለት ነው። ስለዚህ የቁጥር አመጣጥ የሰው ልጅ ሕይወትን ለማሸነፍ ከሚያደርገው ጥረት ጋር የተገናኘ ነው ማለት ነው።
ኢትዮጵያ ውስጥ ሁሉ ነገር ከፈጣሪ ጋር የሚያያዝ ነው። የጥበብ መጀመሪያ ፈጣሪ መፍራት ነው ብሎ ስለሚያምን ህዝቡ በዓለም ላይም 99% አማኝ ነው ተብሎ የሚታመን ህዝብ ነው። ስለዚህ ከፈጣሪ ጋር የሚያያዝ ነው። ለምሳሌ እንኳ አሁን እንደምናደርክ ብለህ ምንድን ነው የምትለው? እግዚአብሔር ይመስገን። በሽተኛ ገብተህ ምን ብለህ ነው የምትወጣው? እግዚአብሔር ይማርህ። ዘመን ስትቀይር ምንድን ነው የምትለው? እንኳን ከዘመን ዘመን አሸጋገረህ። ማን ነው ከዘመን ዘመን የሚያሸጋግርህ? ፈጣሪ። ሁሉ ነገሩ አሁን እየረሳ ነው የምትለው። Hi ታዲያስ ኬፍ ምናምን peace ነው እንዴት ነው ምናምን የሚል ማህበረሰብ መጥቷል። ይሄ ነው በነገራችን ላይ የውድቀታችን አንዱ መነሻ። ታሪካችንን የጊዜ ሽክርክሪትን ወደኋላ አዙረ ነው ምንድን ነበር የሰሩት፣ ለምንድን ነው እንዲህ ያሉት ብለን ስላልጠየቅን ነው እየወደቅን የመጣ ነው። ኢትዮጵያኖችን እንኳን አንመስልም። አሁን እኛ አንመስልም። ብዙ የተሆናቸው ነገሮች አሉ እና የቁጥር ታሪካዊ አመጣጥ እግዚአብሔርን ፈጣሪን ተከትሎ የመጣ እንዳልኩ ስነ ፍጥረትን ፈጣሪ ሲፈጥር 22 ማድረጉን ይዘው አሃዱ 7 ሚሊኒየም ተፈጥሯል። ያኔ ያው ቅድም ስለ ሚሊኒየም አንስታን ሰባተኛው እረፍት ነው። ስለ እረፍት ሰንበት የሚለውንም ብዙ ፍቺ ነው የሰጡት። ከዛ ጋር እያይዘው ነው ያመጡት ማለት ነው። እስካሁን ግን መልስ ያላገኘሁት ቅርጻቸው ለምን እንዲሆነ የሚለውን የቁጥሮቹ ቅርጽ ትርጓሜው እንዳለ ሆኖ ቅርጻቸው ግን በዛ መልክ ለምን ሆነ የሚለውን እኔ አልደረስኩበትም። የደረሰበት ሰው ደግሞ ያው እንትን ሊለው ይችላል። አሁን መላምቶች ስለሆነ ተቀምጠው ያየኋቸው እነዛ መላምቶች ደግሞ fact ሊሆኑ ወይም logic ሊሆኑ ስለማይችሉ አልፌያቸዋለሁ።
የቁጥር ትምህርት ሐሳበ ሁልቁ ይባላል። ሐሳበ ሁልቁ ማለት የቁጥር ሂሳብ፣ በሌላኛው ሂሳብ ነው፣ ሐሰበ ነው፣ ሐሰበ ነው። ሆለቆ በሚለው ደግሞ በግዕዝ ቆጠረ ነው። ሆለቆ ሆለቆ ቆጠረ። ሌላኛው አሃዝ የሚል ብዙ ጊዜ ስንጠቀም እንሰማለን። አሃዝ ደግሞ አሃዘ ነው። አሃዘ መያዝን ነው።
ቁጥር ቋንቋ ነው። ሰው ካለ ቋንቋ አለ። ይሄ የግድ ነው፣ የሚግባባበት ነው። አንድን ነገር ጊዜን ሰው ሲኖር ጊዜ አለ። ጊዜ ሲኖር መስፈሪያ አለ። መስፈሪያ ደግሞ ቁጥር ነው ማለት ነው። ሰዓትን ይቆጥራል፣ ቀንን ይቆጥራል፣ ሳምንትን ይቆጥራል፣ ወርን ይቆጥራል፣ ዓመትን ይቆጥራል። ያ ማለት ነው ቁጥር የምንለው።
ቁጥር።
ቁጥርና ተፈጥሮ ምንም በቃ የአንድ ሳንቲም ገጽታዎች በላቸው። አሁን የሰው ልጅም ትልቁ በተለይ አሁን በሳይንሱም ውስጥ ያለው ትልቁ ሩጫ ተፈጥሮን ለማግኘት ነው። ተፈጥሮን understand ማድረግ ነው። እያንዳንዱ የምታያቸው እነዚህ በጣም advanced ቴክኖሎጂዎች ሙሉ በሙሉ ከተፈጥሮ የተቀዱ ናቸው፣ ሌላ ነገር አይደለም። ተፈጥሮን ለመኮረጅ ደግሞ ብቸኛው ቋንቋ ሂሳብ ነው። ሂሳብ ነው። በሂሳብ ውስጥ ቁጥሮች አሉ ማለት ነው። ነገሮችን በቁጥር represent ማድረግ ከቻልክ መኮረጅ ትችላለህ ማለት ነው። መኮረጅ ካልቻልክ either አጥፊ ነው የምትሆነው ወይም ደግሞ effectively የሰራኸውን ነገር መጠቀም አትችልም። ስለዚህ ተፈጥሮ ሙሉ በሙሉ በ mathematics የተገለጸች ወይም በቁጥሮች የተገለጸች ነች። ከቁጥር ውጪ የሆነ ነገር የለም። ሁሉም ነገር በቁጥር የተገለጸ ነው ማለት ነው።
ተፈጥሮና ቁጥር በጣም ራሱ ተፈጥሮ የተገነባው በቁጥር ነው። ሰው ደግሞ ቁጥርን የሚገልጥ ጥበበኛ ነው ስንል ይሄንን አሁን የምናየው በዚህ ዘመን እንኳን የምናየው ነገር በሙሉ ቁጥር ላይ depend ያደረገ የቁጥር ጥገኛ የሆነ ነው። ለምሳሌ አሁን አንተ እየቀረጽከኝ ነው። ይሄ ነገር ነገ በቴሌቪዥን ይተላለፋል። ነገር ግን frequency ው ቁጥሩ ካልተሞላ መተላለፍ አይችልም። ስለዚህ ቁጥር በተለይ በአሁኑ ጊዜ ዓለምን መግዣ ባለስልጣን ሆኗል። በረቀቀው ዓለም ገንዘብ፣ ጥሬ ገንዘብ ሁሉ እየቀረ ነው። Electro money የሚባለው ነገር ዓለምን እያጥለቀለቀ ነው። እኛ ኋላ ቀር ሆነን ነው እንጂ በጣም በርካታ አውሮፓውያን ሀገሮች አሁን cash register ን ጥለዋል። ስለዚህ በቁጥር ነገር ግን በሚስጥር ቁጥር። ስለዚህ የሰው ልጅ ከቁጥር ጋር እየተገናኘ እያደገ የመጣበት፣ ወደፊትም one order world የሚባለው በቁጥር የሚገነባበት፣ ይሄ ዓለም ወደ አንድ command post ሲቀየር በቁጥር የሚገነባበት እንደሆነ ፍንጮች እያየን ነው። ይሄ singularity የሚባለው ዘመን ሲመጣ ማለት ነው።
የኛ የኢትዮጵያውያን የዕለት ስያሜዎች የግዕዝ ቁጥር ያላቸው ናቸው። ለምሳሌ ከእሁድ እንጀምር። አሃደ አንድ አደረገ፣ አንድ ላይ አንድ ብሎ ቆጠረ፣ በአንድ መደበ። እነዚህም ሁሉ ነው የሚይዘው በአንድ። በነገራችን ላይ በግዕዝ ቃል ውስጥ ላይ በአንድ ቃል ብዙ ትርጉሞች ያሉት ወይም አራት አምስት የአማርኛ፣ አሁን ለምሳሌ አንድ አደረገ የሚለውን በአንድ ቃል አሃደ ብሎ ይቆጠራል። እሁድ ከዛ ነው የሚወጣው። የመጀመሪያ የእግዚአብሔር ስነ ፍጥረትን የፈጠረበት ዕለት ስለነበረ እሁድ ተብሎ ነው የሚቆጠረው። ሰኑይ ሁለተኛ ማለት ነው። የንጉሱ ሰ ሳይሆን የእሳቱ ሰ በሱ ነው የሚጻፈው። ሰኑይ ሁለተኛ ማለት ነው። ትግርኛ የያዘው አማርኛ ያጣው ማክሰኞ የሚባለው መነሻው ማግስተ ሰኞ ነው። ማግስተ ሰኑይ እንደማለት ኘና ኑይ የሚለው ሰኑይ ነንና የን አንድ ላይ መካነ ንባባቸው ተመሳሳይ ስለሆነ ወደ ኘ ተቀይሮ ሰኞ የሚለውን ይዘን ማግስተ ሰኞ የሚለው በድግግሞሽ ሲነገር ማክሰኞ ወደ ማለት ነው የሚመጣው። ማግስተ ሰኞ፣ ማግስተ ሰኞ፣ ማግስተ ሰኞ ሲል ግናክ ማግስተ ሰኞ ግና ክ መካነ ንባባቸው አንድ ቦታ ነው። ከዚህ ተቀራራቢነት የተነሳ ወደ ማክሰኞ ተቀየረ። ረቡዕ ራብ ነው። ረብአ ሶስት አደረገ። ቅድም ሰለሰ ሶስት አደረገ። አሁን ደግሞ ረብአ አራት አደረገ ብለን እንሄዳለን። ረቡዕ ነው፣ ቁጥር ነው፣ የቁጥር ነው። በቃ ዕለት አንደኛው ዕለት፣ ሁለተኛው ዕለት፣ ሶስተኛው ዕለት፣ አራተኛው ዕለት። ሐሙስ ሐመሰ ነው፣ አምስት አደረገ ብሎ ሐሙስ አምስተኛዋ እንደማለት ነው። አርብ አረበ ነው፣ ገባ ተካተተ ከሚል ነው። ምናልባት አሁን ከቁጥር ሊወጣ ይችላል፣ ከቁጥር ሊወጣ ይችላል። ኩነትን ነው፣ ድርጊትን ነው የሚያሳየው። የሰንበት የፍጥረት መካተቻ። ቅዳሜ ቀዳሚት ሰንበት ነው። በትግርኛ አሁንም ቀዳሚት ሰንበት ተብሎ ነው የሚያዘው። በግዕዙም ቀዳሚት ሰንበት ተብሎ ነው የሚቆጠረው። ቀዳሚ ማለት አንደኛ ማለት ነው በራሱ፣ ወይም የቀደመችዋ የመጀመሪያዋ እንደማለትም ይሆናል። የመጀመሪያዋ ሰንበት ለሰንበት ነው፣ ለፍጥረት መፈጠር አይደለም። ቀዳሚ፣ ዳግም፣ ሶስተኛ፣ አራተኛ እያለ ሊሄድ የሚችለው የቁጥር የአሃዝ ክፍል ነው።
ባንኩ፣ ቴሌቪዥኑ፣ ፌስቡክ እንኳ አሁን ማህበራዊ ሚዲያው ኮድ ካልተሰጠህ ገብተህ ልትመለከተው አትችልም። ስለዚህ ቁጥር ጥበብ መግለጫ ሆኗል። ለሰው ጥበቡን የሚገልጥበት ነው።
ተፈጥሮ ደግሞ በራሷ ብዙ ጥበብ ይዛበታለች በቁጥር ውስጥ። ለምሳሌ ብርሃን በምን ያህል ፍጥነት እዚህ ይመጣል? ያለ ቁጥር ይሄን ልንለው አንችልም። ቁጥር ተሰጥቶታል። መስመሩ ነው ለብርሃን። የንፋስ ጠባይ መስመሩ ነው ለንፋስ። ስለዚህ ቁጥሮች ናቸው ተዋቅረው ተፈጥሮን የሰጡ። እነዚህን ቁጥሮች ፈጣሪ በቁጥር ነው ያገናኛቸው። ሰው ደግሞ ይህንን የመግለጥ ይህንን የማወቅ ጥበብ ነው የተሰጠው። በቁጥር መጀመሪያ ራሱ በቁጥር ነው የተገነባው። በነገራችን ላይ 7 ቁጥር ስንል ከቁጥሮች ሁሉ ፍጹሙ የእግዚአብሔር ወይም የፈጣሪ ተፈጥሮ መገለጫ ቁጥር ነው። ምህንድስና ቁጥሩ ነው 7 ቁጥር።
ያለ ቁጥር መኖር የማይችለው የሰው ልጅ በጊዜ ሂደት የሆነ ነገርን መጠኑን በውክልና ምልክት ሰጥቶ ለማሳየት ቁጥሮችን መቅረጽ ጀመረ። ከተቀረጹት የቁጥር መልኮች መካከል የባቢሎን፣ የግብጽ፣ የግሪክ፣ የሂንዱ አረቢካና ኢትዮጵያዊው የግዕዝ አሃዝ ይጠቀሳሉ።
በጣም ብዙ ጊዜ ረጅም ጊዜ ብዙ ፍትጊያዎችን ከሳይንስነት ዘሎ ወደ politics ም የገባበት ጊዜም ነበረ። በተለይ በአምስተኛው ሰባተኛው ስድስተኛው ሰባተኛው መቶ ክፍለ ዘመን አካባቢ በጣም ትልቅ ጦርነት especially በሮማያኖችና በአረቦች መካከል ከፍተኛ የሆነ ጦርነት የነበረበት ይሄ politics ጦርነት በዚህ በቁጥሮች መካከል ይህን ቁጥር አንቀበልም የእነንተና ነው፣ ይሄ ቁጥር የኛን የሃይማኖት ስርዓት ያፈርሳል የሚሉት በጣም ብዙ ፍትጊያዎች ነበሩ። ነገር ግን ቁጥር ከዚህ ደርሷል። አሁን ካለንበት ሲደርስ ምንድነው እድገት አለው።
የሚገርመው ቁጥር በደንብ ነው የተዋቀረው። አሁን እንደ ሌሎቹ በአይነት በመልክ እየለኩ አልነበረም የሚገበያዩት ኢትዮጵያውያኖች ወይም ደግሞ የሚነጋገሩት ማለት ነው። በትክክል ቁጥርን አውቀውት መስፈሪያ አዘጋጅተውለታል። ለዛ ነው ቀደምት ናት ለቁጥር። ለምሳሌ አሁን የምናነሳውን ኮምፒውተር ቀደም ብለው አባቶቻችን ዜሮን አሁን 0 እና 1 ነው አይደል ኮምፒውተር፣ አልቦን ይዤ አንድን ደምሬ ዘመንን ለካው፣ አልቦን ይዤ አንድን ደምሬ ጥበብን ቀዳሁ፣ አልቦን ይዤ አንድን ደምሬ ሃይማኖቴን ገለጥኩ እያሉ በተለያየ ጊዜ ጽፈውታል። ስለዚህ 0 እና 1 ቀመሩ ነበራቸው ማለት ነው።
አሃዝ ሁለቱንም ላይ ያለ ነው። በሁለቱ በኩል የተቀመጠ ነው። እንደ ምስል የተቀመጠው ከሆነ ነባሩ ነው። እንደ ዘር ደግሞ ቅድም ከጀመርንበት ስንነሳ ለምሳሌ አሃደ አንድ አደረገ፣ ከልአ ሁለት አደረገ፣ ከልአ ይጠብቃል መሃሉ ሁለት አደረገ። ክሌቱ የሚለው ከዚያ ነው የሚወጣው። ወይም ክሌት ሁለት ራሱ ሁለት ትንሽ ጉሮሮ ላይ ጠበቅ ማለት ነበር። አሁን አማርኛ አሻሽሎት ሁለት ነው የሚለው ልቅ ነው። ትንፋሽ ከውስጥ ጀምሮ ሲወጣ ልቅ ነው የሚሆነው። ሌላኛው ሰለሰ ሶስት አደረገ፣ ረብአ አራት አደረገ፣ ሐመሰ አምስት አደረገ፣ ሰደሰ ስድስት አደረገ፣ ሰብአ ሰባት አደረገ፣ ሰመነ ስምንት አደረገ፣ ወይም ለስምንት ከፈለ፣ በስምንት ቦታ መደበ ሁሉ ሊሆን ይችላል። ተስአ ዘጠኝ አደረገ፣ ዘጠኝ አለ፣ ለዘጠኝ መደበ፣ ለዘጠኝ ከፈለ ሁሉ ይሆናል። አሰረ 10 አለ፣ 10 አደረገ፣ 10 ብሎ ቆጠረ፣ ለ10 መደበ፣ ለ10 ቆራረጠ እያለ ሁሉ ሊሄድ ይችላል።
የመጀመሪያው assumption ዜሮ የምትባል number አልነበረችም በፊት፣ በተለይ በ number system ኦች ጋር ያው ብዙዎች ወደ religion ም የሚያስገቡት እንትኖች አሉ። ግን ከአንድ ጀምሮ ምንድን ያደረጉት ዜሮ ከተገኘች በኋላ ዜሮ አለች እንዴን ዜሮና አንድን ዝም ብሎ ይሄ tally የምንጠቀምበት መስመር ወሰዱ። ከዛ ምን አደረጉ? እሱን ከሁለት እንደዚህ ቆረጡት። Circle ወይም ክብ የምንለውን አንድ ቋሚ መስመር ሲያጋድሙበት circle ኡ ወደ አራት ይከፈላል። እነዛን አራት የተከፈሉ circle ኦች በ90 ዲግሪ ብታዞራቸው እንደዚህ ደግመህ አሁን ብታዞራቸው ሁሉንም ብታዞራቸው square ሰጥቷል። እነዛ square ኦች ሌላ እንደገና horizontal line እንደዚህ ብታሰምርባቸው ሁለቱ ቋሚ መስመሮች አሉ። አንድ ቋሚ፣ አንድ አግድም፣ ሁለት horizontal line ኦች አሉ። ከተከፋፈሉ በኋላ እነዛን ቁጥሮች አንድን ለመጻፍ ባለ አንድ angle ነው ያስቀመጡት። አንድን ለመጻፍ አንድ angle ነው፣ geometrically አንድ angle ነች የምትመጣ። ሁለትን ለመጻፍ ሁለት angle ነው ያለች ቁጥሯ ስትጻፋት። እኛ አሁን articulate አድርገን ምንጽፋት ሁለት አይደለችም። Originally ቁጥሯን represent ሲያደርጓት ምን አይነት ነች መሰለህ? Like እንደ Z ነች። አንዱ angle ኧ ከላይ ያለው አንድ angle ነው፣ ከታች ሁለተኛ angle አላት። ስለዚህ ሁለትም በሱ ነው የወከሏት። ሶስት like አሁንም ቁጥሮች በጣም articulate የደረጉ ብዙ አይነት እንትን አላቸው። አሁን ግን originally ሶስት ስትጻፍ Like እንደዚህ ትመጣና ወደታች ትመጣች እንደዚህ horizontally angle ኦችን ስቆጥራቸው ከላይ አንድ አላት፣ አንድ ጥፋት አላት፣ አንድ angle፣ ሌላ ከመሀል ላይ ሁለተኛ ጥፋት አላት፣ ከታች ሶስተኛ ጥፋት አላት። ሶስት ነው፣ ሶስት angle ነው። በዛ ነው ሶስትን represent የሚያደርጉት። አራትን ስትጽፋትም ልክ እቺ exactly አራትን ጽፋትና ወደ ውጭ የምትወጣዋን መስመር ይቆርጧታል። ቀጥታ ካግድሙ መስመር ጋር እንደተገናኘች ይቆርጧትና ቆጠራቸው ከላይ triangle አለ፣ ሶስት angle አለ። እንደገና ሌላ angle ከታች አለ፣ አራት angle አላት። አምስትም ባለ አምስት angle ነው። ስድስትም ስድስት angle አለው። ሰባትም ሰባት angle አለው። ስምንት ራሱ ስምንት angle አለው። ዘጠኝ ዘጠኝ angle አለው። ዜሮ አለች። አሁን ዜሮ represent ስትደረግ ዜሮ circle ነው፣ ምንም አይነት angle የለውም። ዜሮ angle በሱ መልኩ ነው represent ያደረጓቸው። ሌሎች ቁጥሮች ቅድም እንደነገርኩ ይሄ tally ስለሚቀል ነው በብዛት በወቅቱ ሲያደርጉት የነበረ አራት እንደዚህ ያደርጋሉ፣ አምስተኛው እንደዚህ ያደርጉታል፣ አንድ ስር ታሰረ ማለት ነው። ሌላ አራት ያደርጋሉ፣ አንድ ሲያጋድሙ ታሰረ ማለት ነው። ሲቆጥሩ አንዱን አምስት እንደ አንድ ነው የሚቆጥሩት። አምስት፣ አንድ፣ ሁለት፣ ሶስት የሚቆጥሩትን አምስት ነው። በዛ መልኩ ያው representation እየሰጧቸው መጥተዋል። የ Hindu Arabic representation ግን ቀጥታ ከጂኦሜትሪ የተነሳ ነው። ከጂኦሜትሪ የተነሳ ነው። ስለዚህ angle ነው የሚቆጥሩት። አንድ ስትል አንድ angle ነች ያለቻት ከላይ፣ ሁለት ስትል ሁለት angle ነው ያለው፣ ሶስት ስትል ሶስት angle፣ አራት angle እንደዛ እያለ ነው የሚሄደው።
የ Arabic ቁጥር ብዙ ጊዜ ፍቺ አታገኝለትም። ሞክሬያለሁ ለማጥናት፣ ግን አንድ ምን ማለት ነው ብዬ ፍቺ ለማግኘት በጣም ተቸግሬያለሁ። የኛ ግን በፊደል ይገለጣል ፍቺው። የገረመኝ እሱ ነው። ለምሳሌ ቃል ቀ ስንተኛ ፊደል ነው? 8። ለ ስንተኛ ፊደል ነው? 2። ሁለቱን ስትደምራቸው ምን ይመጣል? ስንት ይመጣል? 10። አንተ እጅህን እስኪ ዘርጋ፣ ዘርጋው። እጅህ እንዲህ ስትዘረጋው ምን ቅርጽ ትይዛለህ? ተ። 10ኛ ፊደል ደግሞ ተ ነው። ተ ቅርጹ ምንድን ነው? መስቀል። መስቀል ደግሞ ክርስቶስ ነው። አየህ፣ ቃልም ስጋ ሆነ ነው ተ። እንዲሁ ዝም ብሎ አይደለም። በቃ አሃዱ ስትል አንድ፣ ለምን አንድ አለ? አሁን በብዙ ቦታ አሃዱ ይባላል። ገባ? ለምን አንድ አሃዱ ለምን ትለቱ ሲል ለምን እያልክ ስትሄድ እኛ ጋር ፍቺ አለው። በውጭ ዓለም ግን ይሄንን ፍቺ አላገኘሁበትም። ያው ለምደ ነው ስራ ላይ እንድናውለው ተደርጎ የተቀረጸ ነው። ምናልባት የኔ ጥናት ደግሞ ጎዶሎ ሆኖም ሊሆን ይችላል። ግን እኔ ሞክሬ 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 ትርጉም አጥቻለሁ። በእንግሊዘኛ እና በ Arabic ፊደል እና በ Arabic ቁጥርና በእንግሊዘኛ ቁጥር ላይ ትርጉም አላገኘሁም። በእኛ አባቶች ግዕዝ ፊደላትና የግዕዝ ቁጥር ላይ ግን አሃዝ ላይ ብዙ ትርጉሞች አሉት።
አሁን እየተጠቀምንበት ያለው የ Hindu Arabic number system ብለን የምንለው ነው። ይሄ representation ኑ እሱም ቁጥር እንግዲህ በፊት ከነበሩት እንግዲህ ጠጠር ከመቁጠር የተነሳው የሰው ልጅ አሁን ካለበት number ሲደርስ የተሻለው ቁጥር የሚባለው አሁን Hindu Arabic number ነው። ይህም ማለት ምንድነው? በጣም በርካታ ቴክኖሎጂ መሸከም የሚችል ቁጥር ነው። ከነሱ ውስጥ እንግዲህ ይሄ ቅድም አንስተን ነበር Hindu Arabic number የምንለው ባለ 10 digit ነው። ከ0 ጀምሮ እስከ 9 ድረስ ያለው ማለት ነው። ከዛም ውስጥ እንግዲህ ቴክኖሎጂ አሁን በአሁኑ ሰዓት እየተገለጸ ያለው ባለ ሁለት digit ነው ወይም base two የምንለው ነው። 0 እና 1፣ 0 እና 1። ቁጥሩ በራሱ ግን base 10 የምንለው ነው። Base 10 ማለት ቁጥሮቹ ከ10 በላይ ሲሆኑ አሁንም እንደገና ወደ ዜሮ ይመለሳሉ፣ circulate ያደርጋል። ከዛ በላይ ያሉት ግን ከ0 እስከ 9 ባሉ ቁጥሮች ብቻ መገለጽ የሚችሉበት system ነው። ወደ ኮምፒውተር world ስንመጣ በ0 እና 1 እንቀይረዋለን። Digital system የምንለውም ይሄ digital world የምንለው እንግዲህ ከዚህኛው ከ normal ተፈጥሮ የተለየ ነው።
የጥቁርን ሕዝብ ቀደምትነት ላለመቀበል ተደብቀው ተሸፍነው ተሸሽገው የነበሩ ነገሮች አሁን እየተቆፈሩ እየተወጡ ለጥናትና ለምርምር እርግጠኛነታቸው እንዲመሰክርላቸው ሲደረግ ኢትዮጵያውያን ራሱን የቻለ የቁጥር አፈጣጠር ታሪክ ያለን ሕዝቦች ነን። በዚህ ልንኮራ የሚገባው ነገር ይመስለኛል።
በዓለም ላይ ፊደልና ቁጥር ካላቸው ጥቂት ቋንቋዎች መካከል ጥንታዊ፣ ታሪካዊና ኢትዮጵያዊ የሆነ የራሱ ጽሕፈትና የንባብ ስርዓት ያለው ቋንቋ ነው ግዕዝ። በአንድ ቋንቋ ውስጥ ቁጥር ትልቅ ድርሻ አለው። በስነ ጽሑፍ ግዕዝን ምልኡ ካደረጉት አንዱ የራሱ የሆነ ቁጥር በመኖሩ ነው።
አንድ ነበረ የመጀመሪያው ሰው። ሁለት ሲሆን መግባባት ይጀምራል፣ መነጋገር ይጀምራል። መነጋገር ጀመረ ማለት ስሜቱን ለአንዱ ያካፍለዋል፣ ያም ያካፍለዋል። ያ ምንድን ነው? ቋንቋ ነው።
ከዚያ አንድ ነበረ፣ አንድ ቁጥር ነው። ሁለት ሆኑ፣ ሁለት ቁጥር ነው። ከዚያ በኋላ በሁለቱ መካከል አንድ ሰው ሲገኝ ስንት ሆኑ? ሶስት ሆኑ። ይህ ቁጥር ነው፣ ግን ቋንቋ ነው፣ ቋንቋም ነው፣ መግባቢያም ነው። የመጀመሪያዎቹ ሰዎች በዚህ መንገድ መጡ። ሁለት የምንለው ነገር አልፋ ወይም ደግሞ አሌፍ፣ ቤት፣ ታው እያለ እስከ መጨረሻው ይሄዳል ማለት ነው። አሌፍ ወታው ነው የፊደሎቹ ማለት። አሌፍ መነሻው ነው፣ ታው ደግሞ መጨረሻው ነው። አሌፍ ማለት አንድ ነው። አሌፍ ብሎ ቤት ይላል። ሁለት ለማለት ቤት ብለው ይጠቀሙ ነበር። ሁለት ነገር እፈልጋለሁ ሲል ቤት ብሎ ከዚያ በኋላ ያለውን አረፍተ ነገር ይቀጥላል። ከዚያ እየቆዩ ሲመጡ ሁለት ለሚለው ነገር ከፊደል ወጥቶ የራሱን መልክ ያለው ቅርጽ ሁለትን የሚወክል ቁጥር ማምጣት ጀመሩ ወይም ቻሉ ማለት ነው። አሁን የምንጠቀምበትን አባቶቻችን ማለት ነው። ስለዚህ ቀስ በቀስ የመጣ ነው። ከቁጥር ውክልና በፊት ግን ቁጥርን ወክለው ወይም ደግሞ እንደ ቁጥር የሚጠቀሙባቸው ፊደላትን ነው የነበሩ። ፊደላት ሁለት አገልግሎት ነበራቸው። ተገጣጥመው ቃላትን ይሰጣሉ። በቃላት መንገድ ሁኔታ መግባባት ይችላሉ። እንደገና ደግሞ በቁጥር መግባባት ይቻላል። ግን እንደ ቁጥር የሚጠቀሙባቸው ፊደላትን ነው። ስለዚህ የኢትዮጵያ ቁጥሮች ማነው ፊደላት ቁጥርም ናቸው፣ ፊደልም ናቸው።
በዓለም ላይ ከሚገኙ ጥቂት የቁጥር አይነቶች አንዱ የሆነው የግዕዝ ቁጥር ጥልቅ ምስጢርና ውክልናን የያዘ ነው። ለምሳሌ የቁጥር ስርዓቱ ሲመሰረት የሚጠቀምባቸው 20 ምልክቶችን ነው። የግዕዝ ቁጥር ከ1 እስከ 9 እንዲሁም ከ10 እስከ 10,000 ምልክቶችን ይጠቀማል። በአንጻሩ በዓለም በሰፊው የተሰራጨው የሂንዱ አረቢክ የቁጥር ስርዓት ከ0 እስከ 9 ያሉ 10 ምልክቶችን ብቻ ይጠቀማል።
የግዕዝ ምስል የአሃዝ ምስል ከአንድ ነው የሚጀምረው። እንደ አረቦቹ ወይም እንደ ግሪኮቹ ከዜሮ የሚጀምር የለንም። ለኛ ዜሮ አልቦ ነው፣ ዝርው ነው። ዜሮ ዝርው የተበተነ ምንም የሌለ ባዶ የሆነ ነገር ነው። ዜሮ ዘረወ በተነ የሌለ ባዶ የሆነ አልቦ ነው። እንዲያውም ስያሜው አልቦ ግዱፍ በቃ ባዶ ሲሆን እዚያ ላይ ነው የሚተነተነውና አጠቃላይ የአሃዝ ምስሎች በግዕዝ 20 ናቸው። የአንድ አለ፣ የሁለት አለ፣ ክሌቱ፣ አሃዱ፣ ክሌቱ፣ ሰለስቱ፣ አርባዕቱ፣ ሐምስቱ፣ ስድስቱ፣ ሰባቱ፣ ሰመንቱ ወይም ስምንቱ፣ ተሳቱ፣ አስርቱ ወይም አሰርቱ ብለን የነዚህ የየራሳቸው ምስል አላቸው። ቅርጻቸውም ያው እንሰጣቸዋለን አላቸው። ከዚያ በኋላ ሌሎች አስሮቹ እንደ አረብኛው ሁለትና ዜሮን እንደዚያ ነገር አይደለም። እስራ የ20 ቅርጽ ራሱን የቻላለው እስራ ነው። በትግርኛውም እስራን አልለቀቀም። አማርኛው 20 የሚለውን ከየት እንዳመጣው አይታወቅም። ወይም ደግሞ ሌሎች አጥኚዎች ይህንን አሁን በዚህ በቁጥር ጉዳይ የምንነጋገር ነገ ደግሞ የራሳቸውን አንዳንድ አባባሎች እየያዙ ሲመጡ ሊያድግ ይችላል፣ ክፍተት ስላለ። 30 በቁሙ 30 ነው፣ አልተለወጠም። ብዙ ጊዜ አንዳንዶቹ አጻጻፉን እንደዚህ ነው። ከሃ መጀመሪያ ሃን ጽፈው ከዛ በን ነው ለማስተማር እንዲመች። አንዳንዶቹ ግን በን ጽፈው እንደገና ያህን ቅርጽ ይይዛሉ። አይደለም፣ እንዳይጠፋ ለማድረግ መጀመሪያ የሃን ይዞ በኋላ የበን ቅርጽ ቢያዝ አይጠፋም፣ ለማስታወስም ይመቻል። እና የሃና የበ አንድ ላይ የተቀላቀለ ቅርጽ ነው ያለው። 40 ራሱን የቻለ ምስል አለው። ራብ የንጉሱ ሰ ራብ ሳን የመሰለ ነገር ከላይና ከታች እንደዚያ ይጻፋል። 50ም የሃሌታው ሀ ራብ የ50 ቅርጽ ይዛል። 60 ልክ እንደ 8 የተመሳሰለ ሆኖ ግን የነን ቅርጽ የያዘ የሚመስል ነው። 70 የሮ ረሩሪራ ወይም የረ ሰባተኛ ሮን የመሰለ ነገር አለው። 80 ሁለት መስመሮች ነው ከላይ የተመሰመረ ነገር አለው። 90 ለማለት ተሳ። ከዛ ምዕት ራሱን የቻለ ቅርጽ አለው። ከ20 ጀምረን 9 ይሆናል። ሌላኛው ምንድነው ምስል ያለው የ10,000 ቅርጽ 200 200 መቶ ወይም የመቶ ቅርጽ ይሄ ነው የሚመስለው። የየ ሁለት ድርርቦሽ ሆኖ መሃል ለመሃል ሁለቱንም በአንድ መስመር በየ ቅርጽ ባለውና በየ ቅርጽ ባለው መሃል ለመሃል በተያያዘች አንድ መስመር የእልፍ ወይም የ10,000 ምስል አለ። አንዳንዶቹ ይህንን ምስል የሺህ ነው እንጂ የ10,000 አይደለም። ለምን ሺህ ተዘለለ ብለው የሚናገሩ ወይም ደግሞ በሊቃውንት መካከል ጥያቄዎች አሉ። ጥናት ተደርጎ ብዙ ሊቃውንት እነዚህ እልፍ የሚለው ለ10,000 የተሰጠ፣ ለሺህ ደግሞ 10 እና 100 ሲባዙ 1,000 ስለሆነ አመአት መቶዎች፣ መቶ ምዕት ሲበዛ አመአት ነው። ይህንን ስያሜ ለ1,000 ተሰጥቶ ይሄዳል። ሺህ የሚል የሸዘር በግዕዝ የለም፣ አማርኛ የወሰደው ነው እና ምዕት ብሎ አማአት ይቻላል። እልፍ ብሎ አእላፍ እንዳለ ምዕት ብሎ አመአት ለ1,000 የሚሰጥ ነው። የግዕዝ አሃዝ ምስሎች በአጠቃላይ 20 ናቸው። የአረብኛው፣ የእንግሊዝኛው ወይም አሁን አማርኛ በተለምዶ በውሰት ትግርኛው በውሰት ይዞ የሚጠቀምባቸው ምስሎች ከ0 ጀምረው እስከ 9 10 ናቸው። እነዚያን ነው እርስ በርስ እያዳቀሉ እስከ quadrillion ትሪሊየን ምናምን እያለ ሊሄድ የሚችለው ያለው።
ፈጣሪ የመጀመሪያውን ነገር ሲፈጥር አንድ የሚል ቃል አውጥቷል። አሃዱ የሚለውን ማለት ነው። እንግዲህ አጀማመሩ እሱ ነው። ዕለተ እሁድን አንድ፣ ያው አንድ ማለት ነው። እሁድ በራሱ አንድ ብሎ ፈጣሪ ነው ይሄን የሰየመው። ነገር ግን እሁድ ዕለት ፈጣሪ ሰዓት ደግሞ አምጥቷል። ሰማያትን ሲሰራ፣ መላእክትን ሲፈጥር፣ ምድርን ሲፈጥር ሰዓታት አምጥቷል በውስጡ። እና አባቶቻችን በእኩሌታ ሰዓት እንዲህ አደረገ፣ በእኩሌታ ሰዓት እንዲህ አደረገ እያሉ በተለይ በባህረ ሐሳብ ዘመንን በሚለኩበት መጽሐፍቶቻቸው ጠቅሰውታል። ስለዚህ ቁጥርን የወለደው እንዳልኩህ እግዚአብሔር ነው፣ የጀመረውም እሱ ነው። እኛ ደግሞ ወደኋላ ሄደን እንግዲህ በውስጣችንም የቁጥር ግንባታዎች ስላለ፣ ለምሳሌ አሁን አንተ ሁለት አይን አለህ፣ ሁለት ጆሮ አለህ። በነገራችን ላይ እዛ አንገታችን ላይም ሰባት ቀዳዳዎች አሉ። እዚሁ ሁለት አይን አለ፣ አፍንጫ አለ፣ ጆሮ አለ፣ አንድ አፍ አለ። ሰባት ናቸው እነዚህም ማለት ነው። ስለዚህ እኛ በራሳችን በቁጥር የተገነባን ስለሆነ ቁጥርን ወደ መፈተሽ ስንመጣ ጀማሪው ፈጣሪ መሆኑን፣ እኛ ደግሞ ያንን ጥበብ ይዘን የተከተልን መሆኑን፣ በእርግጥ ቁጥር አዳምም የተፈጠሩትን 22 ስነ ፍጥረታት ስያሜ እያወጣ ሲሄድ እንደ ከፈጣሪ ቀጥሎ ደግሞ ቁጥርን መጠቀም የጀመረው አዳም እንደሆነ እንረዳለን። 22ቱን ስነ ፍጥረታት ማለት ነው። ከዛ በኋላ ከፊደል ጋር ደግሞ ተዋህዶ መጥተዋል። በሰባተኛው ክፍለ ዘመን በሶስተኛው ትውልድ በሄኖስ በሰማይ ገበታነት ፊደል ደግሞ ተገልጧል። ያኔ እንግዲህ ቁጥር ከፊደል ትቀድማለች። ፊደል ደግሞ የአእምሮ መጽሔት እንድትሆን ቁጥርን እንድትመግብ ነው የመጣችው። ፊደል የቁጥር መጋቢ ናት። ፊደል መጽሔተ አእምሮ የብርሃን መንገድ ናት ይላሉ አባቶቻችን። እና ያለ ቁጥር ያለ ፊደል ወደ ብርሃን መሄድ አይቻልም። ስለዚህ ሁለቱ ተዋሃዱና በሰማይ ላይ 22 ፊደል ደግሞ አየን። አየህ አሁንም ቁጥር መጣ። እውቀት እንግዲህ በፊደል ይገለጣል። ፊደል የነፍስ ገንዘብ ናት፣ የስጋ አይደለችም። የነፍስ ገንዘብ ናት፣ የመራቀቅ ገንዘብ ናት ተብሏል። ስለዚህ እሷ 22ቱ ናት አየች። በእርግጥ በ22ቱ ስነ ፍጥረት ምሳሌነት ማለት ነው በሰማይ ላይ የታየችው።
የ Egyptian number system አላቸው። የማያን በራሳቸው በ civilization ኣቸው ሲጠቀሙበት የነበሩ እነዚህ ጥንታዊ ቁጥሮች representation ነው። አንደኛው representation ነው። ሌላው ደግሞ number system ኡ በራሱ እሳቤው። ለምሳሌ የኢትዮጵያን ቁጥር ብትመጣ 19 አሃዞች ናቸው ያሉት። ወደ Hindu Arabic ስትመጣ 10 ናቸው። 10 representation ያላቸው። ሌሎችም የ Roman number system አላቸው። በጣም በርካታ number ኦች አሉ። የ Jewish number አለ፣ ራሱን ችሎ አንድ number system አላቸው። ነገር ግን ከነዚህ number ኦች ሁሉ የተሻለ የሚባለው አሁን በአሁኑ ሰዓት ላይ በተለይ ለቴክኖሎጂ በጣም እየተጠቀምንበት ያለ ነው። ይህ number system representation ሌላ ጉዳይ ነው። ነገር ግን number system ኡ representation እና number system ኡ የተለያዩ ናቸው። Representation ከፈለግነ ዜሮን በ dot represent ላደርገው ትችላለህ። የዜሮ መኖር ግን ካመንክ ነው። ዜሮ መኖሯ ወሳኝ ነው ብለህ ከተቀበልከው ከፈለክ በክብ ነገር አሁን ልክ እንደምንጠቀመው ልትጠቀማት ትችላለህ። ከፈለክ በ dot ልታደርገው ትችላለህ። በሌላም symbol ልታደርገው፣ ይሄ representation ነው። Number system ኡ abstract የሆነውን ነገር ስትቀበል እሱ ነው እንግዲህ አንድ ትልቅ ነገር መተው። ለምሳሌ Hindu Arabic የምንለው representation ጋር አይደለም ትልቁ ቁም ነገር ያለው system ኡ ነው። 10 digit አለው period፣ በቃ ይሄ ነው እዛ ጋር ያለው።
እያንዳንዱን ብዙውን ፊደል ስትመለከተው ከፊደሉ ጋር ተያይዞ የተወሰነ ቅጥል እየሰጡ ነው። አባ ሰላማ አበገደ የሚል የመጀመሪያ ፊደል ብቻ ነው ያላት የነበረ ኢትዮጵያ። በኋላ ስድስቱን ቅጥል እየቀጠሉ አንዱን እግሩን እያሳጠሩ በቀኝ በኩል በግራ በኩል ሲያሳጥሩት አንዱን ሲያሳጥሩት የተለየ ስያሜ ሰጠው ወይም ደግሞ መጠሪያ ሰጥተው ከመጀመሪያው ፊደል ላይ ስድስት ጨምረው ሰባት አድርገዋል። እነዚህን ፊደላት ደግሞ በአናታቸውም በግርያቸውም ሰረዝ አድርገው እንደገና ሌላ ተጨማሪ ሰረዝ እያደረጉ ቁጥርን ፈልስፈዋል ማለት ነው። ስታገላብጠው የሚመጣ ነገር አለ። አንድን ስታገላብጠው ስታዞረው ወደ ላይ ስታቀናው እና ሰረዝ ስታደርገው አንድ ይሆናል። ስታዞራት ደግሞ እና ቅጥሉን ስትከላው ሌላ ነገር ትሰጥሃለች ማለት ነው። ሁለትንም አቃኑ ስትዘቀዝቀው የመጀመሪያ የመን ቅርጽ ትሰጥሃለች ማለት ነው። ሶስትንም ስትመለከተው እንዲህ ስታዘረው ገ ይሆናል። እንደገና ስትገለብጠው ደግሞ ረ ይሆናል። ያን አዞሩና በላይ ሰረዝ በታችም ሰረዝ አደረጉት። አራትንም ስትመለከተው ልክ እንደዚሁ አ ነው፣ አይኑ አ በላይ ሰረዝ በታች ሰረዝ አደረጉበት። አራት የሚለውን ቁጥር አራት፣ ሶስት ፊደላትን በአንድ ቁጥር መወከል አራት አራት ሶስት ፊደላት ናቸው። እነዚህን ሶስት ፊደላት በአንድ በአይኑ አ በላይና በታች ሰረዝ አድርገው አራትን እንዲይዝ አድርገዋል። አምስትንም ስትመለከተው ልክ እንደዚሁ አይነት ነገር ስታገላብጠው ሌላ ፊደል ይሰጥሃል። ስድስትንም ስታስቀምጠው ማለት ነው። በሌላ ስታስቀምጠው ሌላ የፈረንጅ ቁጥርን ይሰጥሃል። ግን ጌ ነው ጊ ነው እያለ ይሄዳል እስከ ላይ ድረስ ማለት ነው። እስከ 100 ድረስ እልፍ ድረስ ማለት እዚያ በላይ ያለውን ማለት ነው። የመጨረሻው እልፍ ነው። እልፍ አንድ ቁጥርን ትይዛለች። ከዚያ በኋላ ቁጥሮችንና ቁጥሮችን ለማገናኘት ፊደላቱንና ፊደላቱን አንድ ላይ አድርገህ ነው። እልፍ የምንለው እ ነው። አ አንድ ቁጥር ነው የነበረ።
ሀ በግዕዝ አንድ ነው የተሰጠው፣ አንድ ነው ኃይሉ ለአ አይደለም፣ ለአልፋው አ ሳይሆን ለሀሌታው ሀ የተሰጠው ኃይል አንድ ነው። ይህ ካልሆነ ይዛባል። አሁን ይህንን ያሻሻሉት ብለው አለቃ ኪዳነ ወልድ ክፍሌ ከአበገደ ወደ ሀለሃመ አመጡት የሚሉት አባ ሰላማን ወይም ከሳቴ ብርሃን አባ ፍሬምናጦስ የምንላቸውን ከአበገደ ወደ ሀ ማምጣታቸው ሀለሃመ ብሎ ማምጣታቸው እንደ ስህተት የተቆጠረበት አይነት አገላለጽ አለ በአለቃ ኪዳነ ወልድ ክፍሌ። ግን ከዚያ ይልቅ ሀ ብሎ ሲቆጠር ብዙ በቤተክርስቲያን ውስጥ ላይ ያሉ እያንዳንዳቸው ያሉ ለምሳሌ ስም ሲወጣ ክርስቶስ የሚለው ክርስስ በንጉሱ ብንጽፈው የክርስቶስን ባህሪውን ማንነቱን ሁሉ የሚያሳጣ ስሌት ውስጥ ላይ ነው የሚገባው። ቅርጻቸውን ላይ ስንመጣ ከፊደላቱ የወጡ ናቸው። ለምሳሌ ሁለት ቁጥርን ስናይ የተዘቀዘቀ መ ነው። መን የተጋደመችዋን መን ቀና ብትል የመን ቅርጽ ነው። ይሄ ደግሞ ከማይ ጋር የተያያዘ ነው። የመ ፊደል ቅርጽ በጥንት ጊዜ ውሃ የሚቀዳው በአቁማዳ በስልቻ ነበረ። ኦሪት ዘፍጥረት ምዕራፍ 15 ላይም አለ። አጋር ለልጇ ውሃ ይዛ ስትሄድ የሚገልጸው በአቁማዳ ወይም በስልቻ ውሃ ይዛ ሄደች ነው የሚለው። አሁንም እኛ አካባቢ ላዮች አሉ ውሃ የሚጫነው በስልቻ ነውና ስልቻውን ውሃ ካፍ እስከ አፉ አይሞላም፣ ትንሽ ጎደል ተደርጎ ነው። በተለይ አህያ ላይ ለመጫን፣ ትከሻ ላይ ለመጫን ያ ማይ ማለት ውሃ ነው። ቅርጹ አህያ ጀርባ ላይ ሲቀመጥ ያለችው ውሃ ቅርጽ ነች የተወሰደችው ማይ የሚለው። ውሃ ደግሞ ለሰው ልጅ ከእግዚአብሔር ቀጥሎ ባለው ቅድም ሃን እንደ ሁለተኛ እንደ መጀመሪያ ህልወቱ ለአብ ብለናል እና ህልውናን የያዘ ሁለተኛ ቦታ ላይ ያለ ውሃ በጣም ትልቁን ነገር የያዘ ነገር ነው። ውሃ ከሌለ ህይወት የለም ተብሎ የሚታይ ትልቁን ነገር ይዟልና ያን ያስቀምጡታል። እዚያ ቦታ ላይ የተቀመጠችበት ሊቃውንቱ ያስቀመጡት ከዚህ የተነሳ ነው። ሌላኛው የነ ሶስትን ቅርጽ ስናይ አሁንም የቦ የምትመስለውን ነው የሚመስለው። ቦ ደግሞ አለ ነው። አሁንም ቦ ራሷ በራሷ ስያሜዋ አለ ነው፣ መኖርን የሚያመለክት ነገር ነው። ትንሽ ጠር ትላለች እንጂ ቅርጽነቷ የቦን የምትመስል ነገር ነች። አራት የአይኑ አን ቅርጽ ነው የያዘችው። አምስትን ስናይ ነባር ሆኖ የከረ የተወሰደች ነች። የረን ቅርጽ ወይም ከረ ረ የምትለዋን የያዘ ነው። እንደዚህ ነው። ስድስትንም ስናይ የጌን፣ ከሰባትም የጊን ቅርጽ የያዘች ነች። ስምንትም አሃዝነቷን ያው እናንተ ልትገልጹት ትችላላችሁ። አሁን ለመሳል ከባድ ስለሚሆን ነው። 8ና 60 ትንሽ የሚመሳሰሉበት ጉዳይ ያላቸው።
አባቶቻችን ከ1 እስከ 9 ያለውን ትርጉም ሰጥተውታል። ከዛ በኋላ በዜሮ እየተደመረ የሚሄድ ወይም ራሳቸውን እያበዙ የሚሄዱ ናቸው ቁጥር ማለት ነው። በእርግጥ ያው ቁጥር መጨረሻ የለውም፣ ግን እያበዛ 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 ይሄዳል። ከ1 እስከ 9 ደግሞ ለክተው አስቀምጠዋቸዋል ማለት ነው። አንድን ለፈጣሪ ሰጥተው፣ ሁለትን ለተፈጥሮ ሰጥተው፣ ሶስትን ለባህሪ ሰጥተው እስከ 9 ፈተውታል። በዛ ነው እየተሰፈርክ የምትሄደው። አሁን ሁለትን ለተፈጥሮ ሰጡ ስትል ተፈጥሮ ብዙ ቁጥር በውስጡ ይዟል፣ ግን መገለጫ ሁለት ነው ማለት ነው። ተፈጥሮ አንድ ሊሆን አይችልም መቼም። አንድ ከሆነ ፈጣሪ ሆነ ማለት ነው። ስለዚህ ተፈጣሪ መሆኑን ለማጠየቅ ሁለት ብለው ሰጥተውታል። ለባህሪ ደግሞ ሶስትን ሰጡት። ተፈጥሮ ደግሞ የምንለው ነገር ባህሪ አለው፣ የየራሱ ባህሪ አለው። ያንን ደግሞ መግለጫ ሶስተኛ ላይ ሰጡ። እንዲህ እያረጉ እስከ 9 ከፍለውታል።
ሌሎች ቁጥሮች በተለይ የነ Egyptian number፣ ሌሎች በተለይ እንደው በጣም ጥንታዊ የነበሩ ቁጥሮች ከዚህ ከ tally የተኮረጁ ናቸው። እሷ modify ተደርጋ የመጣች ነች እና system ኡም representation ኑም almost ከዛው የተጠጋ ነበረ። እንግዲህ በሰባተኛው or በስድስተኛው ክፍለ ዘመን አካባቢ ነው እንግዲህ ይሄኛው ቁጥር develop የተደረገው፣ ይሄ የ Hindu Arabic። እሱ የተሻለ ቁጥር የሚባልበት እንግዲህ አንደኛ ቴክኖሎጂ መሸከም ይችላል። ምክንያቱም ወደ digital world ላይ መቀየር ስለምንችል base 10 ነው፣ ወደ base 2 ማምጣት እንችላለን። በርካታ ነገሮችም አሉት። ሌላው ደግሞ ቁጥሮች universal የሆነ እንትን አላቸው፣ linkage አላቸው። ቁጥር ስትል እንግዲህ ከራስህን ችግር ከመፍታት ተነስተህ ነው ቁጥሮችን በራሱ discover ማድረግ የምትጀምረው ወይም ደግሞ እነሱን ለማግኘት የምትለው። ስለዚህ ያገኘው ቁጥር ሌላውንም express ማድረግ ካልተቻለ፣ ካንተም ችግር ዘሎ ሌላንም express ማድረግ ካልቻለ፣ ሌላም problem solve ማድረግ ካልተቻለ limitation አለው ማለት ነው። ስለዚህ በርካታ የቁጥር system ኦች አሉ። ከነዛ ውስጥ ግን በጣም በቃ ዓለምን አሁን በአሁኑ ሰዓት ላይ እንዲህ አሁን ካለችበት ላይ ያደረሳት አሁን ትልቅ ዋናው ቁጥር የምንለው፣ ይሄ ቁጥር system የምንለው የ Hindu Arabic number system ነው ያለው። በርካታ የቁጥር system ኦች ግን አሉ፣ እንደየራሱ የማህበረሰብ ስልጣኔ የሚወሰኑ፣ ግን የራሳቸው limitation ኦች አሏቸው።
እያንዳንዳቸው የራሳቸው የሆነ የሚግባቡበት ፊደል፣ የሚቆጥሩበት ቁጥር ወይም አሃዝ ያላቸው ጥቂት ሀገሮች ናቸው። ከነዚያ መካከል ቁጥርም አሃዝም ያላት ኢትዮጵያ ናት። ከጥቂቶቹ ማለት ነው። ቢበዙ ከሰባት አይበዙም፣ አይበልጡም። ከነዚያ መካከል አንዷ ኢትዮጵያ ናት። ኢትዮጵያ ሁለቱንም ይዛለች፣ ቁጥርንም ፊደልንም። ነገር ግን ከሌሎቹ ልዩ ሊያደርጋት የሚችለው ፊደልንም ቁጥር አድርጋ ትጠቀም ነበረ። የመጀመሪያው ማለት ነው ከዓለም ልዩ የሚያደርጋት።
7 ሚሊኒየም አለ በዓለም ላይ የራሳቸው መልክ ያላቸው እና ከነዚህ ሚሊኒየሞች አምስተኛው ሚሊኒየም ወይም ዕለተ ሐሙስ የሚባለው የጨለማ ዘመን ነው። ቁጥር አለ፣ ግን ቁጥር ስራ ላይ ያልዋለበት፣ በደረት የሚሳቡ፣ በእግር የሚሽከረከሩ፣ በሰማይ የሚበሩ የተፈጠሩበት ማለት ነው ሐሙስ። እሱ አምስተኛው ሚሊኒየም ይባላል። ወደ ስድስተኛው ሚሊኒየም ካልተሻገርክ አየህ ጨለማ ነው የሚሆነው። ስድስተኛው ሚሊኒየም ቁጥር ለሰው ልጆች በጥበብ የተሰጠበት ነው። አምስተኛው ግን ጉልበተኛ የሚኖርበት፣ እያሳደደ እያሸነፈ የሚበላበት፣ ሕግ የሌለበት፣ ስርዓት የሌለበት ነው። ስለዚህ ከቁጥር ስንወጣ አምስተኛው ሚሊኒየም ውስጥ ጨለማ ውስጥ ነው የምንሆነው፣ ብርሃን አናይም። ስድስተኛው ግን ሕግ የተሰራበት፣ ታሪክ የተወለደበት፣ ቋንቋ የተወለደበት፣ የረቀቀ የገዘፈን ነገር ማስተዳደር የሚቻልበት ሆኖ የተፈጠረ ነው ስድስተኛው ሚሊኒየም ዕለተ ዓርብ ማለት ነው። ስለዚህ ከቁጥር ከወጣን ወደ አምስተኛው ሚሊኒየም ወደ ጨለማው ጥበብ ወደ ጠፋበት ነው የምንገባውና ብርሃን ያጣ ኑሮ ነው የምንኖርበት። አናርኪ ነው የሚሆነው። ለቁጥጥር የማይመች ነው። ስርዓት ይጠፋል። ሁሉ ነገር በስርዓት ነው። አሁን ሌሎቹን እንተዋቸውና ሀገር እንኳ የገነባችው ህገ መንግስት በአንቀጽ ነው የተከፈለው፣ በቁጥር ነው የተከፈለው እና ቁጥር በጣም ቅርብ ነው። ህግ ውስጥ ይገባል፣ ጥበብ ውስጥ ይገባል። ቲያትር ስትጽፍ አንድ ገቢር ሁለት ገቢር እያልክ ነው የምትጽፈው። መጽሐፍ ቅዱስን ስትጠቅስ ምዕራፍ 1 ቁጥር እያልክ ነው የምትነግረውና ከቁጥር ተለይተን ያው እንዳልኩ ወደ አምስተኛው ሚሊኒየም ነው የምንመለሰውና ፈጣሪም እንደዛ እንድንሆን ፈቃዱ አይደለም። በዛ ላይ ተነስተን እንግዲህ ቁጥር ጥበብ ናት ካልን እሷን እየፈታን እንሄዳለንና ይሄን ሀሳብ ለማጠቃለል ሰሎሞን ጥበብ ቤቷን ሰራች፣ ሰባቱን ምሰሶች አቆመች ይላል። አየህ፣ ጥበብ ቤት የምትሰራው በሰባት አሁንም በሰባት ምሰሶች ላይ ነውና አንዱ ተመራምሮ የተፈጥሮን ኮድ መፍታት ነው አንዱ የጥበብ ምሰሶ። ስለዚህ ብርሃን እናጣለን ከቁጥር ውጭ ከሆነ፣ ህግ እናጣለን፣ ምርምር እናጣለን፣ ደመነፍሳዊ እንሆናለን። ስርዓት አልበኝነት የሰፈነበት ነው የሚሆነውና ወደ አምስተኛው ሚሊኒየም እንድንመለስ ደግሞ ፈጣሪ ስለማይፈልግ ያው ያለ ቁጥር እንዳንኖር ደንግጎ ያስቀመጠን ይመስለኛል።
አብዛኛው ከኛ ፊደል ጋራ የተገናኘ ነው። የኛ ፊደሎች ጋራ ይገናኛሉ። ዜሮንም የኛን አራት ላይ እና ታች ያለውን ስትከላው ዜሮን ታገኝበታለህ። አንድንም ስትመለከተው ላይ እና ታች ያለውን ስትከላው ስድስት ይሆናል በእነሱ። እንዲህ እያለ ይሄዳል። ለምሳሌ የኛን 30 ላዩንና ታቹን ስትከላው የነሱ አንድ ፊደል ይሰጣል ማለት ነው። አምስት የምትላትን ታመጣለች ማለት ነው። እንዲህ እንዲህ እያለ ከኛ ይውሰዱ ከነሱ እኛ የኛው ነው። ዞሮ ዞሮ የነሱ የተፈለሰፈበትን በዚህ አይነት ቁጥር መጠቀም የጀመሩ መቼ ነው የሚለውን ማወቅ ያስፈልጋል። ጥናት ማን ይቀድማል? ቁጥር በመቆጠር ዞሮ ዞሮ የሰው ዘር ነው የመጀመሪያው። ያ ምናልባት እንግዲህ ብዙ የሚያከራክረን ነገር አይደለም። መጀመሪያዋ ኢትዮጵያ ናት እስካሁን ድረስ። ነገ ሌላ ሳይንቲስት ተነስቶ ተመራምሮ አንድ ቅሪተ አካል አጠናሁ ብሎ አስራ ምናምን ቢሊየን ዓመት የቆየ ቅሪተ አካል አግኝቻለሁ ብሎ ወደ አንዲት ሀገር እስከሚወስደው ድረስ እስካሁን ድረስ የሰው መገኛ ኢትዮጵያ ናት ተብሎ ነው ጥናቱ የሚያጠናው። ያ ከሆነ ደግሞ የነገሮች ሁሉ መጀመሪያ ኢትዮጵያ ናት ማለት ነው። ምክንያቱም የሰው መጀመሪያ ከሆነ ሰው የሚጠቀምበት ቋንቋ ቁጥርና ቃል ነው። ቁጥርም ቃል ነው በመሰረቱ ግን ብዙ የሆኑ ነገሮችን የሚገልጽበትና አንድን ቃል የሚገልጽበት ነገር የራሱ የሆነ ነገር አለው። ያ የሰዎቹ መገልገያ ነው። ቋንቋ የሰዎቹ መገልገያ ነው ከተባለ የሰዎቹ መገልገያ ደግሞ ፊደላት ናቸው። ፊደላት ተገጣጥመው ቃልን እንደሚሰጡ ቁጥር ደግሞ የአንድን ነገር ብዛትና ማነስ ይገልጽበታል። ስለዚህ ኢትዮጵያ ናት መነሻዋና ዞሮ ዞሮ ይህንን ቁጥር የምንለውን ነገር እኛ በፊደል ስንጠቀም ኖረናልና እነሱ መቼ ነው ፊደል ምንድነው ቁጥርን ብዛትን የሚገልጹበትን ነገር የፈለሰፉት የቀረጹት? ከኛ በፊት ከኛ በኋላ እነሱ ናቸው ከኛ የወሰዱ እኛ ነን ከነሱ የወሰድነ የሚለውን ነገር ማየቱ ማጥናቱ ጥናት ማድረጉ ተገቢ ይሆናል።
የሁሉ ቁጥር ማዕከላዊ ቁጥር አልቦ ነው። አልቦ ከሌለ ቁጥር የትም አያደርስህም፣ ምንም ልታደርገው አትችልም። ስለዚህ ከፍተኛ ዋጋ ያለው ከቁጥሮች ሁሉ ወደ ትልቁ ዋጋ ያለው በነገራችን ላይ አልቦ ነው።